ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁን? ይህ የቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ነው። የቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ትውልድ እውነቱን ይወርሳል፣ የተዳፈነው ሀቅም ይገለጣል በሚል መሪ ቃል ዘወትር እሁድ ከረፋዱ 4 ሰዓት እስከ 5 ሰዓት በባላገሩ ቴሌቪዥን ወደ እናንተ የሚቀርብ የቴሌቪዥን ፕሮግራም ነው። በቀድሞ የኢትዮጵያ ሰራዊት ሕይወት፣ ገድል፣ ዝና እንዲሁም ያልተነገሩ ታሪኮች ዙሪያ ልዩ ትኩረቱን አድርጎ ይሰራል። እንግዲህ ፕሮግራማችን ወደ እናንተ መድረስ ከጀመረ 2 ዓመታትን እያስቆጠረ ነው። በጣም በርካታ የቀድሞ የኢትዮጵያ ሰራዊት አባላት ታሪኮችን ያልተነገሩ፣ በተለይም ደግሞ በማህበረሰብ ውስጥ በተለይ በዚህ በ30 ዓመት ውስጥ ባለ ትውልድ ጠልሽተው ወደ ማህበረሰቡ የደረሱ የቀድሞ የኢትዮጵያ ሰራዊት ታሪኮችን ወደ እናንተ እያወጣን እንገኛለን። በጣም በርካታ እውነቶችን፣ ያልተነገሩ ታሪኮችን፣ ትውልዱ ማወቅ ያለበትን፣ ምክንያቱም የቀድሞ የኢትዮጵያ ሰራዊት ሲባል እንግዲህ ሲነገር የነበረው አስተምህሮት ልጆች በወላጆቻቸው እንዳያፍሩ እንዳይኮሩ ተደርገው ያደጉበት፣ በተለይም ደግሞ በቀድሞ የኢትዮጵያ ሰራዊት ውስጥ የነበሩ አባሎች ደግሞ ከየትኛውም የማህበራዊ እንቅስቃሴያቸው ታግደው ወታደር በመሆናቸው ብቻ አፍረውና አንገታቸውን አቀርቅረው እንዲኖሩ የተደረገበትን አስተምህሮት የሚሽር ታሪካቸውን ገድላቸውን ወደ እናንተ የሚያደርስ ፕሮግራም ነው። ምናልባት እንግዲህ ይህን ፕሮግራም በቅርብ ጊዜ መከታተል የጀመራችሁ ተመልካቾቻችን አንዳንድ ነጥቦችን ወይም እውነታዎችን ወደ እናንተ ማድረስ ግድ አለኝና የዛሬው መደበኛ ፕሮግራማችን ወደ እናንተ ከማድረሴ ወይም ደግሞ ከማቅረቤ በፊት አንዳንድ ነገሮችን ወደ እናንተ ለማለት ፈለግኩኝ። እንግዲህ የኢትዮጵያ የቀድሞ የኢትዮጵያ ሰራዊት ሲባል የትኛው ሰራዊት ነው የሚለው የመጀመሪያው ጥያቄ ይነሳል። ይህ ደግሞ ከአድዋ ጊዜ ከአፄ ምኒልክ ጀምሮ የነበረው፣ ከባህላዊ መሳሪያዎች ጀምሮ በባዶ እግሩ ሲዋጋ ከነበረው ያ ወኔና ታላቅ ቆራጥነትን ይዞ ያለምንም ዘመናዊ መሳሪያ ዘመናዊ መሳሪያ ተሸክመው የመጡትን የውጭ ወራሪዎች አሳፍሮ የመለሰው፣ የሀገሩን ዳር ድንበር ያስከበረው፣ ሕልውናውን ያስከበረው፣ ዛሬ እኛ በነፃነት እኔም ቁጭ ብዬ ወደ እናንተ ጋር ይህን ፕሮግራም እንዳደርስ፣ እናንተም በቤታችሁ ቁጭ ብላችሁ ደግሞ በነፃነት ያለምንም ስጋት በፍጹም ኢትዮጵያዊነት የመጀመሪያ ዜጋ ሆናችሁ በኢትዮጵያ በራሳችሁ ሀገር እንድትኖሩ፣ እንድትጠሩና ደግሞ ነፃነት እንድታገኙ ያደረጉ አባቶቻችንን ያካተተ ነው። እንግዲህ ወደ ዘመናዊ የኢትዮጵያ የቀድሞ ሰራዊት ሕይወት ስንመጣ በ1903 በክቡር ዘበኛ መልኩ በተቋቋመው በወቅቱ የነበሩት እነ ጀነራል ሙሉጌታ ቡሊ ይመራ የነበረው ዘመናዊ ጦር መቋቋምን ተከትሎ እጅግ በጣም ራሱን እያደረጀ እያዳበረና በሙያም በስነ ምግባርም በ military ሳይንሱም ራሱን እያደረጀ የመጣ ሰራዊት ሆኗል። የዛ የሰራዊት ስነ ልቦናውስ ምን ይመስል ነበር የሚለው በጣም ወሳኝና ሁላችሁም በተለይም ደግሞ አሁን ወላጆቻችሁ የቀድሞ የኢትዮጵያ ሰራዊት አባል የሆኑ ታሪካቸውን የማታውቁ በሕይወትም የሌላችሁ በታላቅ ኩራት መናገር የምትችሉበትን ታሪክ ጥለውላችሁ እንደማለፋቸው ይህንንም ማወቅ ስለሚኖርባችሁ ነው። እንግዲህ በወቅቱ ከዘረኝነት፣ ከጎሳ፣ ከብሔር፣ ከሃይማኖት ነፃ የሆነ፣ ከአራቱም አቅጣጫ የተዋቀረ፣ እጅግ በጣም ዲሲፕሊን ያለው፣ ሀገሩን የሚወድ፣ በጣም በትንሽ ገንዘብ ግን የማይተካ ውድ ሕይወቱን አስይዞ የገባ እጅግ በጣም ታላቅ ሰራዊት እንደነበረ ነው የሚወሳው። ቆራጥ ነበር፣ ብቁ ነበር። በስልጠና በ military science በጣም ራሱን እያደረጀ፣ ራሱን በማስተማር ወይም ደግሞ ክህሎቱን በማዳበር፣ ከንባብ ጋር በተያያዘ ከእውቀት ጋር በተያያዘ በየጊዜው ራሱን የሚያዳብር ሰራዊት እንደነበረም ነው የሚነገረው። የሰራዊቱ አደረጃጀት እጅግ በጣም ያማረ እንደነበረም ነው የሚወሳው። በተለይም ደግሞ ከ1930ዎቹ በኋላ በእነዚህ በአራቱ ኃይሎች አማካኝነት በተለይም ደግሞ በባህር ኃይል፣ በአየር ኃይል፣ በምድር ጦርና እንዲሁም ደግሞ በአየር ወለድ በኩል እንዲሁም ደግሞ በብሔራዊ ውትድርና ራሱን በከፍተኛ ሁኔታ እያደራጀ የመጣ ሰራዊት ነበር። እነዚህ አራት ኃይሎች እንግዲህ ከ1930ዎቹ መጀመሪያ በኋላ እጅግ በጣም ደርጅተው ሁላችሁም እንደምታውቁት እንግዲህ የባህር በራችንን ካጣንበት ጊዜ በፊት የነበረው ከራስ ካሳ እስከ ራስ ዱሜራ ድረስ የነበረን 1000 ኪሎ ሜትር የባህር ግዛት ነበረን። ዛሬ እንግዲህ ነጮቹ ምዕራባውያኖቹን በሙሉ ጀልባዎቻቸውንም መሳሪያዎቻቸውንም እያመነጩ በጅቡቲም በምንም እያሉ ዛሬ የሚፈነጩበት ቦታ በእኛ ቁጥጥር ስር የነበረና ዛሬ የነበረን ኃይል የነበረን ብቃት የሰራዊቱ የተቋማቱ መዋቅር ባይፈርስ ኖሮ በዚህ የባህር ክልል በኩል በእያንዳንዱ ጊዜ የሚያልፉትን ዓለም አቀፍ የንግድ ስራዎች በሙሉ የመቆጣጠር ግብር እስከ ማስከፈል ድረስ የሚያደርስ ታላቅ ኃይል የነበረን ጊዜ ነበረ። በዚህ ያህል ደረጃ ሰራዊቱ ራሱን ያደራጀ ነበረ። እንግዲህ ትልቁ ጥያቄ ያ ግዙፍ ጦር እንዴት ሊበተን ቻለ የሚለው ነው። እንግዲህ በተለይም ደግሞ ከ1966 አብዮት በኋላ በኢትዮ ሶማሌ ጦርነት ጊዜ እንደምታስታውሱት ከ1956 ጀምሮ ነው ትንኮሳው የተጀመረው። እስከ 1970 ቆይቷል የተባለው ይህ የኢትዮ ሶማሌ ጦርነት ሀገራችንን በከፍተኛ ሁኔታ ሕልውናዋን የተገዳደረ፣ አቅሟን ለማሳጣት በተለያየ አቅጣጫ ወደ 8 9 የሚጠጉ ከውስጥም ከውጭም ያሉ ኃይሎች ኢትዮጵያን ለማፍረስ ታጥቀው የተነሱበት፣ የመጨረሻ ኃይላቸውን ያጠራቀሙበት ፈታኝ ጊዜ ነበረ። በነገራችን ላይ እዚህ ጋር ሳልጠቅሰው ማላልፈው ወደፊት በፕሮግራማችን ላይ በደንብ እናቀርበዋለን። የኢትዮ ሶማሌ ጦርነት ሲነሳ በ1969 መጨረሻ ወይም በሰባዎቹ መጀመሪያ ላይ ካራማራ ላይ በተሰቀለው የባንዲራ የኢትዮ ሶማሌ ጦርነት እንደተጠናቀቀ የሚያውጁ በርካታ ጽሁፎች አሉ። በተለይም ደግሞ ከካራማራ የድል በዓል ጋር በተገናኘ ይህ ጉዳይ በተደጋጋሚ ይከበራል። ግን የኢትዮ ሶማሌ ጦርነት ከ1969 መጨረሻ ወይም ደግሞ ከ1970 የካራማራ የድል በዓል በኋላ እስከ 1976 ሐምሌ ወር ድረስ ያላባራ፣ ያልተከበሩ በጣም ብዙ ድንበሮች፣ በጣም ብዙ ውጊያዎች፣ ብዙ መስዋዕትነቶችን ያስከፈለ ውጊያ ነበረ። ያንንም እንግዲህ የታሪክ ሽሚያ በሚመስል መልኩ ለምን ተዳፍኖ እንደቆየ ባናውቅም ከዚህ በኋላ ግን በሚኖሩን ፕሮግራሞቻችን እስከ 1976 ሐምሌ ወር ድረስ የነበረውን የኢትዮ ሶማሌ ጦርነት ወይም ያልተከበሩ ዳር ድንበሮችን የምናነሳ ይሆናል። እንግዲህ ቅድም እንዳልኩት ያ ግዙፍ ጦር ከ Sub-Sahara አፍሪካ ሀገራት በታች የሚፈራ ግዙፍ የሆነ በዲሲፕሊን፣ በ military science፣ በትጥቅ፣ በወኔ፣ በሀገር ፍቅር ስሜት በሙሉ ሁኔታ የተደራጀ ያንን የሚያህል ግዙፍ ጦር እንዴት ሊበተን ቻለ የሚለው ትልቁ ጥያቄ ነው። በተለይም ደግሞ ከቀድሞ የኢትዮጵያ ሰራዊት አባላቶች ጋር ሲነሳ ተሸንፎ ነው ወይ ያ ሰራዊት ሀገር ያስረከበው የሚሉ ጥያቄዎችን በተደጋጋሚ ከተለያየ ቦታ ከምናገኛቸው የኢትዮጵያ የቀድሞ ሰራዊት አባላት ጋር በምናደርገው ቆይታ ላይ እንጠይቃለን እና በጣም ውስጣቸውን የሚነካ፣ ቃሉ ራሱ እጅግ በጣም መጥፎ ስሜትን በውስጣቸው የሚያሳድር ቃል ነው። ለትውልዱም እንግዲህ ትልቁ turning point ይሄ ነው የሚሆነው። ከ1983 የመንግስት ለውጥ ለማለት ቢያስቸግርም ከ1983 ሀገሪቱን አስተዳድራለሁ ብሎ የቁልቁለት ጉዞ ወዳስጀመረው ቡድን የሀገሪቱን ስልጣን መቆጣጠር በኋላ በዚህ የቀድሞ የኢትዮጵያ ሰራዊት አባላት ዙሪያ ላይ ሲነዙ የነበሩት የጠለሹ አስተምህሮቶች፣ በተለይም ደግሞ ጨፍጫፊ ነው፣ ገዳይ ነው፣ ዘራፊ ነው የሚሉ በርካታ በማህበራዊ መዋቅሮች ውስጥ፣ በእድር፣ በማህበር፣ በትምህርት ቤት፣ በተለያዩ የዕለት ተዕለት ማህበራዊ ጉዳዮች እንቅስቃሴዎች ላይ የተጣረሰና የተጠለሻ አመለካከትን ሲዘራ የተከረመበት አንደኛው ምክንያት ያ እውነት እንዳይወጣ ስለተፈለገ ነው። አሁን እንግዲህ ይህንን እነዚህን fact ኦች ልነግራችሁ ፈልገው በተለይም ደግሞ የቀድሞ የኢትዮጵያ ሰራዊት አባላት አብዛኛዎቹ እንግዲህ ለሀገራቸው ራሳቸውን አሳልፈው ሰጥተው ተሰውተዋል። ደማቸውን አፍስሰው፣ አጥንታቸውን ከስክሰው በየተራራው በየሸለቆ ቀርተዋል። ነገር ግን ቤተሰቦቻቸው አላችሁ፣ ልጆች አላችሁ። 30 ዓመት አፍራችሁ፣ 30 ዓመት አንገታችሁን አቀርቅራችሁ በቤተሰባችሁ ታሪክ እንዳታውቁት፣ ማፈር ወይም ደግሞ መኩራት ሌላ ጉዳይ ሆኖ ግን ትክክለኛውን ታሪክ እንዳታውቁ ሆናችሁ ያደጋችሁ ልጆች አላችሁና በተለይ ትኩረት ላደርግ የምፈልገው እናንተ ላይ ስለሆነ ነው። እጅግ በጣም በጀግንነት የሚዋጉ፣ እጅግ በጣም ራሳቸውን ለሀገራቸው አሳልፈው የሚሰጡ፣ ከኔ በፊት ከራሴ ጥቅምና የተለያዩ ማህበራዊ እንቅስቃሴዎች በፊት ኢትዮጵያን አስቀድማለሁ ብለው ከቤተሰቦቻቸው ጋር እንኳን መኖር ሳይችሉ የህይወታቸውን ሶስት አራተኛ በቀበሮ ጉድጓድ በምሽግ ውስጥ የሚያሳልፉ፣ ለሀገራቸው ታላቅ መስዋዕትነትን እየከፈሉ ልጆቻቸውን በአይናቸው እንኳን የማየት እድል ያላገኙ በጣም በርካታ የሰራዊቱ አባላቶች አሉና በእነሱ ምክንያት እነሱ ዛሬ እውነቱ ወጥቶ ወደ እናንተ ይህ ታሪክ ሲደርስ እንዳልሞቱ እንደሚቆጠር፣ ዘውትር ኢትዮጵያ እስካለች ድረስ የእነሱም ስም ሕያው ሆኖ እንደሚኖር በዚህ በወላጆቻችሁ በቤተሰቦቻችሁ ታሪክ ልትኮሩ ይገባል የሚልም መልእክት ለማስተላለፍ ነው። እንግዲህ በጣም ብዙ አይነት መላምቶች አሉ። ያ ሰራዊት እንዴት ሊበተን ቻለ የሚለው ቅድም እንዳልኳችሁ አንደኛ ውጊያው ከውጭ ወራሪ ጋር ብቻ አይደለም። በውስጥ ወደ ሰባት ስምንት የሚጠጉ የተለያዩ ኃይሎች ከውጭ ጠላቶች ጋር ወግነው ኢትዮጵያን ከውስጥም ከውጭም የሚወጉበት አይነት ነገር ነበር። ስለዚህ የሰራዊቱ ኃይል በተለያየ አቅጣጫ ስለሚበተን የኃይል ሚዛን መቀነስ አይነት ነገሮች ይኖራሉ። ከዛ ደግሞ ዛሬ በተደጋጋሚ በተለያዩ የማህበራዊ ሚዲያዎች ላይ የምንሰማቸው ወይም መገናኛ ብዙኃን ላይ የምንሰማቸውም የምዕራባውያኖቹ ተጽዕኖ ኢትዮጵያ እንዳትቆም ወይም ደግሞ ተላላኪ መንግስት እንዲኖራት የመፈለጉን አይነት አቅጣጫ በወቅቱም ሲደረግ ስለነበረ ነገሮች ከአቅም በላይ ስለሆኑ፣ በውትድርና ዓለም ወይም በ military science ውስጥ ደግሞ አንድ ልንገነዘበው የምንፈልገው ነገር ወታደር ሲባል እንግዲህ አድርግ ወይ አታድርግ የሚባለውን መርህ የሚቀበል፣ ሙያተኛ ነው፣ ሙያ ነው የውትድርናም እና የበላይ አዛዡ ተኩስ አትተኩስ፣ እዚህ ሂድ አትሂድ የሚለውን ትዕዛዝ የሚቀበል እንጂ በራሱ ምንም ነገሮችን የሚያደርግ ስላልሆነ በወቅቱ ካለው የሁኔታ መጠጠርና የኃይል ሚዛንም አኳያ እንዳልኳችሁ በጣም ብዙ ከውስጥም ከውጭም ኢትዮጵያን ሊያፈርሱ የተዘጋጁ ኃይሎችም ስለነበሩ ሰራዊቱ አጣብቂኝ ውስጥ በመግባቱ፣ እንዲሁም ደግሞ ትልቁ ነጥብ የሚነሳው በውስጡ የነበሩ በከፍተኛ አመራር ደረጃ ላይ የነበሩ ጀነራሎች፣ መኮንኖች ከነዚህ ኢትዮጵያን ለማፍረስ ከተነሱ ቡድኖች ጋር በማበር በገንዘብ ጥቅም ሀገራቸውን ሰነድ በመሸጥ ሰራዊቱ ቀድሞ የት ቦታ ሊሄድ እንደሚችል፣ ምን አይነት መሳሪያዎች እንደሚይዝ፣ በየት በኩል እንደሚወጣና እንደሚገባ መረጃ እየሰጡ ያስመቱትም ስለነበር፣ በተለይ እዚህ ጋር እንግዲህ እንደ ማጣቀሻ የምናነሳው በ1974 ዓ.ም. የናቅፋው ጦርነት ላይ ያለውን ትልቁ turning point ብለን የምናነሳውን በ3 ኪሎ ሜትር ርቀት ላይ ናቅፋን ተቆጣጥረው ያለው የፖለቲካ ሁኔታ የሚቀይር አይነት ሁኔታው ሲገባ ተመለሱ በማለት እዛ ቦታ ላይ የነበረውን አብዛኛውን ሰራዊት ያስጨፈጨፉበትም አንዱ ታላቅ የሚያሳዝንና አሳፋሪም ታሪክ አለ። እንግዲህ በወቅቱ የኢህዲሪ ሊቀመንበር ጓድ መንግስቱ ኃይለማርያም ቦታው ድረስ በመሄድ ይህንን ጉዳይ ፈጽመዋል የተባሉ ጀነራሎች ወይም መስመራዊ መኮንኖች ላይ እንግዲህ ማዕረጋቸውን በመቀስ በመቅደድ እርምጃ የሚወሰዱበት ታሪክ አለ። ስለዚህ በእነዚህ ሁኔታዎች የሰራዊቱ ሞራል እየተሸረሸረ፣ ከዛም ባሻገር እንግዲህ በሎጂስቲክ ደረጃ የማይጠየቁ ነገሮችን ቦታው ላይ ደርሱ ነበረ። ሰራዊቱ ውሃ ሲጠማ ጫማ ይሄድለት ነበረ። ጫማ ሲፈልግ ዘይት ይሄድለታል። ልብስ ሲፈልግ ብስኩት ይቀርብለታል። እና ሰራዊቱን የማማረር፣ ቦታው ላይ አንድ ቦታ ላይ ረግቶ ነገሮችን እንዳያስተካክል የማድረግ፣ እነዚህ ሁሉ ነገሮች ተጠራቅመው ሰራዊቱ እንዲበተን የሚደረግበት ትልቁ ስራ ተሰራ ማለት ነው። ስለዚህ የሽንፈት ጉዳይ ሳይሆን ሰራዊቱ ከአቅሙ በላይ ስለነበር መጨረሻ ላይ እንግዲህ ኢህአዴግ አዲስ አበባ ሲገባ መሳሪያን አስቀምጥ ተባለ። መሳሪያውን አስቀመጠ። ኢህአዴግ አዲስ አበባ ሲገባ መዋጋት አቅቶት አልነበረም ሰራዊቱ። ነገር ግን የበላይ ትዕዛዝ ነው፣ አስቀምጥ ተባለ። መሳሪያውን አስቀመጠ። መሳሪያ ይዞ ይለምን የነበረ እጅግ በጣም ጨዋ ሰራዊት እንደሆነ ሁላ ነው የሚጠቀሰው። እንግዲህ እኔ ሁል ጊዜ ይሄንን ታሪክ ስሰማ የሚገርመኝ የሰራዊቱ መሳሪያ ይዞ መለመን ሳይሆን መትረየስ፣ ቦምብ የታጠቀ ሰራዊት አንድ ሆቴል በር ላይ ወይም ቤት ላይ ቆሞ ውሃ ጠጡኝ ብሎ ሲለምን የእሱ መለመን ሳይሆን የሚገርመው ከውስጥ ያሉት ሰዎች እግዚአብሔር ይስጥልኝ የሚል መልስ መመለሳቸው ምን ያህል በሰራዊቱ እንደሚተማመኑ፣ ምንም እንደማያደርጋቸው፣ ዲሲፕሊን የሆነ ሰራዊት እንደሆነ የሚያመላክት ነው። ስለዚህ ከአመራር ክፍተት ጋር በተገናኘ ይህንንም ነገር ማየት እንችላለን። እንግዲህ በዓለም ታሪክ ውስጥ ተደርጎ በማይታወቅ ሁኔታ ነው ከፍተኛ በደል የደረሰበት ይህ ሰራዊት ሙሉ ለሙሉ እንዲበተን ነው የተደረገው። ስለዚህ መሳሪያውን ጥሎ ወደ የቀየው መመለሻ እንኳን ሳንቲም ስላጣ በ1983 በቦታው ላይ የነበራችሁ በርካቶች ታውቃላችሁ። እንግዲህ አንሶላውን የለበሰውን እያነጠፈ ወደ ቀየው ወደ መጣበት ክፍለ ሀገር ለመሳፈር ሳንቲም ሲለምን የታየበት እጅግ በጣም አሳፋሪ ስራ ነው የተሰራው። ሰራዊቱን መበተን ለምን አስፈለገ የሚለውም ጥያቄ እንግዲህ አሁን ከዚህ ቀደም የጠቀስኳቸው ነገሮች ራሱን የቻለ ናቸው። በባህር ኃይል በአየር ክልል ውስጥ የነበሩ የሀገር ንብረትን ካዳኑ በኋላ መልሰው የታሰሩ አሉ። ለምሳሌ እነ ብርጌዴር ጀነራል ኃይለ ሚካኤል ብሩን የመሰሉ በጣም እጅግ በጣም ቆራጥና ጀግና የአየር ኃይል አብራሪ የነበሩት እንግዲህ ኢህአዴግ ሲገባ የጦር ጀቶች እንዳይመቱ ወደብ ላይ አቁመው ሄደው ተመልሰው እጅ በመስጠታቸው እስከ 10 ዓመት ድረስ ታስረዋል። በባህር ኃይል ውስጥም እንዲሁ ከእግረኛ እኩል ተዋግተው መጨረሻ ላይ ባለው አሻጥር ነው ያ ሁሉ ነገር ሊበተን የቻለው። በቅርብ ነፍሳቸውን ይማርና ያረፉት እነ ኮሎኔል ብርሃነ መስቀል ኃይሌ እንግዲህ ሀገራቸውን 34 ዓመት በአየር ኃይል አብራሪነት አገልግለው አንቀጽ 39 1987 ላይ በመቃወማቸው ብቻ ጨፍጭፈሃል በአየር ላይ ተብለው 17 ዓመት እንደገና በእስር እንዲቆዩ ተደርገው በጣም ከፍተኛ ሕመምን አትርፈው ወጥተዋል። በሱም ሳቢያ ነው እንግዲህ በቅርብ ህይወታቸውም ያለፈው። እነዚህ የሚያሳዩን እንግዲህ ኢትዮጵያን ለማፍረስ መጀመሪያም ኢትዮጵያዊነትን የሚያቀነቅኑ ወታደራዊ ተቋማትን ማፍረስ የህወሓት የመጀመሪያው ስራ እንደነበረ ነው። ስለዚህ እንግዲህ በአንድ ሀገር ውስጥ እንደ pillar ወይም እንደ ምሰሶ የሚጠቀሱ ሁለት ነገሮች አሉ። ትውልድን ለማነጽ ወይም አንድን ሀገር በተሻለ ብቃት ለማቆየት እንግዲህ military ው ዓለምና በትምህርት ያለው የትምህርት ፖሊሲዎች ናቸው። Military ተቋማትን ማፍረስ ማለት ኢትዮጵያዊነትን የሚያቀነቅኑ ወታደሮችን ሞራል መስበርና መበተን ነው። ኢትዮጵያዊነትን የሚያቀነቅን ወታደር የሌላት ሀገር ደግሞ የመጣችበትን ጉዞ እናንተም አይታችኋል። ከዛ ባሻገር እንግዲህ በትምህርት ፖሊሲውም ምን ያህል የተበላሹ ነገሮች ተሰርተው አሁን ያለው ትውልድ ምን አይነት የትምህርት ፖሊሲ ላይ ዩኒቨርሲቲዎቻችን የጦር ሜዳ እስኪመስሉ ድረስ ከዚህ በፊት በታሪክ ታይቶ በማይታወቅ ሁኔታ እነዚህ ሁለት ተቋማት እንዴት እንደፈረሱ ነው የሚታየው። ከዛ በኋላ እንግዲህ ይህ ሰራዊት ከተበተነ በኋላ ምንድን ነው የደረሰበት ለሚለው ጥያቄ ቅድም እንዳልኩት ልጆች፣ ቤተሰቦች ሁሉ አባቶቻቸውም ባሎቻቸው፣ ሚስቶች በእነሱ እስኪያፍሩ ድረስ ይህ ሰራዊት ጨፍጫፊ እንደነበር በየትኛውም አይነት ሁኔታ በየትኛውም አይነት መስፈርት በ circular የትኛውም አይነት ድርጅት ውስጥ እንዳይቀጠር፣ ስራ እንዳይሰራ፣ እንዲሁ ተርቦ ተጠምቶ እንዲሞት በመፈለግ የተሰሩ ብዙ ስራዎች አሉ። ከነዚህ ውስጥ እንግዲህ ትልቁ ተብሎ የሚጠቀሰው አሁን ደግሞ የተለያዩ የቀድሞ የኢትዮጵያ ሰራዊት የልማትና ድጋፍ እየተባሉ በየቦታው የተለያዩ ማህበራት እየተቋቋሙ ነው። እነሱን በሌላ ጊዜ በራሱ እመጣበታለሁ። በበጎም በመጥፎም ጎኑ የማያቸው ነገሮች ስላሉ ትልቁ ነገር ግን እነዚህ ማህበራት ሲቋቋሙ እነዚህ ጡረታ ያጡ፣ ሕክምና ያጡ የቀድሞ የኢትዮጵያ ሰራዊት አባላትን ከወደቁበት የማንሳቱን አይነት ሂደት ለመስራት ነው። በ1987 ላይ እንግዲህ አንቀጽ 39 ወይም ኢትዮጵያን በዚህ ሁኔታ በጎጥ፣ በዘር፣ በብሔር፣ በጎሳ ለመከፋፈል ትልቁ ስራ የተሰራበት ወይም ትልቁ ቁልፍ ተብሎ የሚቀመጠውን የአንቀጽ 39 አዋጅ ሲታወጅ አብሮ የታወጀው ይህ ነበረ። በውትድርናው ዓለም በቀድሞ ሰራዊት ውስጥ የነበሩ አባሎች 2045 የሚባል አዋጅ ታወጀ። ይህ 2045 የሚባል አዋጅ የታወጀው አንድ ወታደር 20 ዓመት አገልግሎትና 45 ዓመት ዕድሜ ካልሞላው በዛ ወቅት የጡረታና የሕክምና መብቱን አያገኝም የሚል አዋጅ ነበረ። እንግዲህ በቀላሉ calculate ለመስራት እንግዲህ በነበረው በደርግ ጊዜያዊ አስተዳደር እንኳን በብሔራዊ ውትድርና ቢቀጠር አንድ ሰው በዛ ወቅት እድሜው ከ35 ዓመት ሊያልፍ አይችልም። የአገልግሎት ዘመኑም ከ17 ከ16 ዓመት አያልፍም። አብዛኛው ደግሞ የሚሊሻና የኮንትራት እንደሚባለው ሰራዊት ስለነበረ በጣም ውስን ዓመታቶችን ነው በውትድርናው ዓለም ውስጥ ስለሚያገለግለው። ስለዚህ እነዚህን የቀድሞ የኢትዮጵያ ሰራዊት አባላት ሙሉ ለሙሉ እንግዲህ በቅርብ አንድ ምሳሌ ለመስጠት 19 ዓመት ከ7 ወር ያገለገለ አንድ የቀድሞ የኢትዮጵያ ሰራዊት 20 ዓመት አልሞላህም በሚል የጡረታና የሕክምና መብት ሁላ ተከልክሏል። ስለዚህ 2045 የተባለው አዋጅ ሙሉ ለሙሉ የኢትዮጵያ የቀድሞውን ሰራዊት ከጥቅም ውጪ ለማድረግና በቃ በድህነት እንትን ውስጥ እየማቀቀ እንዲኖር የትኛውም አይነት የሀገራዊ መብት እንዳይገባው ለማድረግ የወጣ አዋጅ ነው። ቀጣዩን ቅድም እንዳልኳችሁ በ circular በእድር፣ በማህበር፣ በትምህርት ቤትም በየትኛውም የስራ ድርጅቶች ውስጥ profile ኣቸው ወይም ፋይላቸው እየተበተነ የትኛውንም አይነት ስራ እንዳይሰሩ፣ ቅጥር እንዳይደረግ፣ ወታደር መሆኑ ከታወቀ ስራ እንዳይሰራ የተደረገበት ብዙ ጊዜ ተፈጥሯል። እንደዛ አይነት ያ የተማረ ጨዋ ሀገር ወዳድ ብርቱና የኢትዮጵያ ጠላቶች ጉያ እሳት የነበረ ሰራዊት ከማህበራዊ እንቅስቃሴዎች ሙሉ ለሙሉ በዛ ወቅት ታግዷል። እንግዲህ በልጆች አስተዳደግና በትውልድ የተቀረጸው አስተምህሮትም ቅድም መግቢያ ላይ ዋና ዓላማዬ ነው ብዬ ያስቀመጥኩት ይሄንን ነው። ልጆች በወላጆቻቸው እንዲያፍሩ አንድ ወላጅ እንግዲህ በወቅቱ በትምህርትም በምንም የተሻሉ ደረጃ ላይ የነበሩ ማስተርሳቸውን፣ ማስትሬታቸውን፣ ዲግሪያቸውን የያዙ የቀድሞ የኢትዮጵያ ሰራዊት አባላቶች ያንን ሁላ ዶክመንታቸውን ሳጥን ውስጥ ከተው በማዕረግ ስማቸው እንኳን ሲጠሩ በራሴ ስም ጥራኝ፣ በማዕረግ ስሜ እንዳትጠራኝ ብለው ልጆቻቸውን ለማሳደግ ቤተሰቦቻቸውን ለመምራት ያንን ሁላ መስዋዕትነት ከፍለው ያንን ሁላ የተማሩበትን document ሳጥን ስር ከተው የተሸከሙም በጥበቃም እየሰሩ ልጆቻቸው ለትልቅ ደረጃ ያበቁ የ military ሳይንሱ የሰጣቸውን የውትድርና ስነ ምግባር ብቃት፣ ክህሎት፣ የማንነት ጥንካሬ በሙሉ በቀረው ህይወታቸው apply አድርገው አንበገርም አንሸነፍም ብለው ዛሬ ብዙዎቻችሁ ይህን ፕሮግራም የምትከታተሉ በየቤቱ ያላችሁ ልጆች በህይወት ባይኖሩም የቀድሞ የኢትዮጵያ ሰራዊት አባላት ባለቤቶቻችሁም አባቶቻችሁም ግን በምን አይነት አስተዳደግ እንዳሳደጓችሁ የዲሲፕሊኑ፣ ጨዋነቱ፣ ኢትዮጵያዊነቱን እንዴት እንዳስተማሯችሁ እናንተ ራሳችሁ ምስክር ነው መሆን የምትችሉት። እንግዲህ በወቅቱ የኢትዮጵያ የቀድሞ ሰራዊት ያ የደርግ ሰራዊት ተብሎ የደርግ ነበር የሚባለው። እንግዲህ አሁን ጊዜው ተቀይሮ የኢትዮጵያ ሰራዊት ተብሏል። የደርግ ሰራዊት በሚል ስያሜ ጨፍጫፊ ነው ሲባል ከምን ተነስቶ ነው ይህ ስም የተሰጠው ለሚለው ደግሞ አንድ አጠር ያለች መልስ መመለስ ይቻላል። በዚህ ጉዳይ ላይ እንግዲህ በወቅቱ 90% የሚሆነው የኢትዮጵያ የቀደመው ሰራዊት በየግንባሩ በየቦታው ውጊያ ላይ ነው ያለው። ቅድም እንዳልኳችሁ ከ8 ከ9 በላይ ኃይሎች ናቸው ኢትዮጵያን በተለያየ አቅጣጫ ሊወጓት የነበረው። ስለዚህ ከተማ ውስጥ ያሉት በስልጣን ላይ ያሉ ሹመኞች የሰው ሚስት የሚቀሙም ሊሆን ይችላሉ፣ የሚዘርፉም ሊሆን ይችላሉ። በጣም በቁጥር 5% የማይሞሉ በእነሱ የተነሳ እነሱ ከተማ ውስጥ በሚሰሩት ግፍ ይሄ ቀይ ሽብር፣ ነጭ ሽብር እየተባለ በሚሰራው ስራ የሙሉ የ95% የሚሆነው የኢትዮጵያ ሰራዊት ስም አብሮ ጠፍቷል። እዚህ ጋር መስመር ማስመር ስላለብን ነው። ጥፋቶች አልተፈጸሙም፣ በደሎች አልተደረጉም ማለት አይደለም። በከተማ ውስጥ ሰዎች ይገደሉ ነበረ፣ በየቤታቸው በር ላይ የታፈኑ ይወሰዱ ነበር፣ የሚደርሱበት ቦታ አይታወቅም ነበር። ግን እነዚህ የሚሆኑት በጥቂት ባለስልጣኖችና ስልጣን ማራዘም በሚፈልጉ አካላት የተነሳ እንጂ የቀረው 90 95% ያ የተበተነ ሰራዊት በፍጹም እንደዚህ አይነት ስብዕና እንዳልነበረው እንዲታወቅ ለማስቻል ነው። እንግዲህ ከ30 ዓመታት በኋላም አሁን በስተመጨረሻም የታየው ያ የቀድሞ የኢትዮጵያ ሰራዊት ደሞዙን፣ ጡረታውን፣ ሕክምናውን፣ ማንነቱን፣ ሰውነቱን ሁላ አስረስተውት በየጎዳናው በየቤተ ክርስቲያኑ ጥግ፣ ትንሽ የታደለው ደግሞ በየአረጋውያን መጦሪያ የተቀመጠው ያ ሰራዊት ዛሬም ከ30 ዓመት በኋላ ሀገር ስትወረር፣ ሕልውናዋ ላይ አደጋ ሲጋረጥ ከማንም በላይ ግንባር ቀደም ሆኖ ከኢትዮጵያ በፊት እኔ ልቅደም በሚል በደሉን የተሰራበትን ሻጥር ሁሉ ሳይቆጥር አይታችኋል። በቅርቡ መንግስትም ባወጣው መመሪያ ወይም ጥሪ በራሱም በየክልሉ ባሉ የቀድሞ የኢትዮጵያ ሰራዊት አባላት ዙሪያ የተደረገውን ነገር አይታችኋል። ራሱን አሳልፎ የሰጠ አሁን ድረስ በውጊያ ላይ ሄደው የተመለሱ የተሰዉም የቀድሞ የኢትዮጵያ ሰራዊት አባላቶች አሉ። ስለዚህ እኔ አንድ ዓመትና 2 ዓመት በፖለቲካ ፓርቲዎች የግል ጸብና ክርክር የተነሳ የሚታሰሩ ሰዎች ኢትዮጵያ ለእኔ ምን ሰራችልኝ፣ ኢትዮጵያ ለእኔ ያልሆነች ኢትዮጵያ ትፍረስ፣ ለገሌ ያልሆነች ኢትዮጵያ ትፍረስ የሚለው አስተሳሰብ እነሱ ውስጥ እንደሌለ በቂ ማሳያ ነው። 30 ዓመት ተጥለው ሲወጡ ያለ ጡረታ ያለ ሕክምና የወጡት ሰዎች ኢትዮጵያ ለእኔ ምን አረገችልኝ፣ 30 ዓመት ጎዳና ጣለችኝ አላሉ። ዛሬም ተነስተው ከኢትዮጵያ በፊት እኔ እሞታለሁኝ፣ ኢትዮጵያ እኔ እያለሁኝ በሕይወት በአቅምም በጉልበትም በገንዘብም በእውቀትም በሚቻለው ሁሉ ሀገሬን ለመታደግ ዝግጁ ነኝ የሚል ሰራዊት ነበረ። እንግዲህ ከሞላ ጎደል ይህንን ካልን ወደ ዛሬው መሰናዷችን እናልፋለን። ምናልባት እንግዲህ ቅድም እንዳልኳችሁ ዘግይታችሁ ፕሮግራሙን መከታተል የጀመራችሁ ካላችሁ ከነዚህ ጀምሮ ከቀድሞ የኢትዮጵያ ሰራዊት አባላት በጣም ብዙ ያልተነከሩ ገና ታሪኮች አሉ። አሁን እየሰራን ያለነው አዲስ አበባ ውስጥ ነው። ከአዲስ አበባ ውጭ ደግሞ በጣም ብዙ ታሪኮች አሉ። በጣም የሚያንገበግቡና የሚቆጩ ተቋማት አሉ። ለምሳሌ እነ ሀረር ጦር አካዳሚ በ1988 አካባቢ እንደዛ ተሸንሽነው ተሸጠዋል። አሁን ብቸኛው እንግዲህ ትልቁ ተቋም ብለን ያለን ሆለታ ገነት ጦር አካዳሚ ወይም በአሁኑ አጠራር የኢትዮጵያ ወታደራዊ አካዳሚ የሚባል ነውና እነዚህ ተቋማት ከማፍረስ የሰራዊቱን ሞራል ከመናድ አኳያ በጣም ብዙ ስራዎች ተሰርተዋል። ግን ያ የቀድሞ የኢትዮጵያ ሰራዊት አሁንም ድረስ ሞራሉ አልሞተም፣ አልደከመም፣ ዛሬም ለኢትዮጵያ የሚል ሰራዊት መሆኑ ነው። ስለዚህ ወደ ዛሬው የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም መደበኛ መሰናዷችን እናልፋለን። በዛሬው መሰናዷችን እንግዲህ ሻለቃ ፊሊሞን ጁታ የተባሉ የቀድሞ የኢትዮጵያ ሰራዊት አባልን ወደ እናንተ እናደርሳለን። እንግዲህ ባለፈው ሳምንት በማስታወቂያ መልክ ወደ እናንተ ላቀርብ እንደሞከርኩትኝ በተለይ ደግሞ በወቅቱ በ1983 ሰራዊቱ ሲበተን አብዛኛው በሱዳን በኩል ሲሰደድ በእግሩም መሀል ላይም ሲሞት ራሱንም ሲያጠፋ አብዛኞቹ እዚህ የነበሩት የሰራዊቱ ሚስቶች ወታደሩ ጦር ሜዳ ከነበረበት ጊዜ በማይተናነስ መልኩ በዛች በ80ና 70 ብር በምታህል ደሞዝ ሶስት አራት ልጅ እያሳደጉ ትልቁን ውጊያ የፈጸሙ፣ ትልቁን ተጋድሎ የፈጸሙ የቀድሞ ኢትዮጵያ ሰራዊት ሚስቶች እዚህ የነበሩት ሴቶች አልተወሱም። ከዛው ጎን ለጎን ደግሞ ሰራዊቱ ሲበተን ከዚህ ሰራዊት ጋር የሚያቆየን ምንም ነገር የለም ብለውም የኮበለሉም አሉ። ስለዚህ ለእነሱም ክብር የምንሰጥበትን ፕሮግራምም ለመስራት ነው ወደዚህኛው የምንመጣው። ከሻለቃ ፊልሞን ጁታ ጋር የሚኖረንን ቆይታ ተከታትለን እንመለሳለን። መልካም ጊዜ።